ሁላችሁም እንዴት ናችሁ? ዛሬ ደግሞ የምናየው ስለ ቮልቴጅ ወይም ደግሞ ስለ potential difference ነው የሚሆነው። የቃላት ልዩነት ነው እንጂ ተመሳሳይ ነገሮች ናቸው። SI unit ኣቸው ምንድን ነው? እንዲሁም ደግሞ symbol ኣቸው ምንድን ነው? ምን ማለት ነው ሲጀመር፣ ከዛ ደግሞ እንዴት ነው calculate የምናደርገው የሚለውን እናያለን። ስለዚህ potential difference ን ስናሳጥር አብዛኛውን ጊዜ PD ብለን ነው የምንጽፈው። ቮልቴጅን ደግሞ ስናሳጥር V ብለን ነው የምንጽፈው። የተለያዩ ነገሮች ናቸው ለማለት ሳይሆን ግን ያው ስንጽፋቸው እንዲህ ነው የምንጽፋቸው ለማለት ነው። ይሄ symbol ኣቸው ነው። SI unit ኣቸው ላይም ድጋሚ V ን ነው የምንጠቀመው፣ ግን ቮልቴጅ ለማለት ሳይሆን ቮልት ለማለት ማለት ነው። ስለዚህ ቮልት ነው የሚሆነው SI unit ከሆነ። Symbol ከሆነ ግን V እናደርግና ቮልቴጅ ማለት ነው እንላለን። SI unit ከሆነ ግን ቮልት ነው የሚሆነው። ስለዚህ ቮልቴጅ ምንድን ነው? ከዚህ በፊት የነበረው part ላይ ስለሱ ተነጋግረናል። ያላያችሁት ሰዎች ካላችሁ link አደርግላችኋለሁ እታች description ውስጥ ማለት ነው። ቮልቴጅ ምንድን ነው? Pressure ነው ወይም ደግሞ push ነው ብለን መያዝ እንችላለን። እንደ pressure ወይም ደግሞ እንደ push ነው የምንወስደው። እንደ force አንወስደውም። Force ነው ማለት አንችልም፣ ግን ወይ pressure ነው ወይ ደግሞ push ነው ብለን ነው የምንወስደው። ምንድን ነው የሚያደርገው? Charge ኦች flow እንዲያደርጉ ያደርጋቸዋል። Voltage supply ዮች ወይም ደግሞ ለቮልቴጅ የሚያገለግሉ ለምሳሌ ባትሪዎች፣ ጀነሬተሮች እንዲሁም ደግሞ ሴሎች። ሴል የምንላቸው ተሰብስበው ባትሪ የሚሰጡን ማለት ነው። አንድ ባትሪ ከብዙ ሴሎች ነው የሚሰራው። ስለዚህ cells፣ እነዚህ በሙሉ supply ዮች ናቸው። Voltage ን supply የሚያደርጉልን ቮልቴጅን ከነዚህ እናገኛለን ማለት ነው። ስለዚህ ከነዚህ ነገሮች ጋር አንድን ነገር connect ስናደርገው፣ wire ኦችን፣ ሽቦዎችን ከነዚህ ጋር connect ስናደርግ ምን ያደርጋሉ? Pressure ወይም ደግሞ push ያሳድሩበታል። Force አይደለም የሚያደርጉት፣ pressure ወይም ደግሞ push ያሳድሩበታል። ከዛ ምን ይሆናል? እዛ ውስጥ ያሉት charge ኦች move እንዲያደርጉ ያደርጋቸዋል ማለት ነው። ይገፋቸውና እንዲንቀሳቀሱ ያደርጋቸዋል። Charge ኦቹ ከተንቀሳቀሱ ምን ይፈጠራል? Current ይፈጠራል። ስለዚህ ቮልቴጅ ወይም potential difference supply ዮች እነ ባትሪ፣ ጀነሬተር ባሉበት current ይኖራል ማለት ነው። Current እንዲፈጠር ያደርጋሉ በ push ወይም በ pressure አማካኝነት፣ በ force ሳይሆን ማለት ነው። ስለዚህ supply የምንላቸው ባትሪ፣ ጀነሬተር እና ሴል የምንላቸው ናቸው። ሌሎችም ግን አሉ፣ እነዚህ common ስለሆኑ ነው። ስለዚህ ስለ ቮልቴጅ ስናወራ ቅድም ምን ብያለው? Current እንዲፈጠር ያደርጋሉ ብለናል። ቮልቴጅ አለ፣ current አለ። ከነዚህ በተጨማሪ ግን አንድ ሌላ ማወቅ ያለብን property አለ። Resistance ይባላል። እነዚህን ነገሮች ማወቅ አለብን። ስለዚህ ምንድን ናቸው ስንል እነዚህን እንዴት ነው calculate የምናደርገው? የራሳቸው የሆነ ፎርሙላ አላቸው። ግን ምንድን ናቸው? Current ሲሆን the rate of charge of flow of charge ነው። ይሄ ማለት charge over time ማለት ነው። ቮልቴጅ ማለት ደግሞ የሁለቱ ብዜት ነው። በኋላ የምናየው የሁለቱ ብዜት ነው ቮልቴጅ የምንለው። Resistance የምንለው ነገር ደግሞ አለ። የእነዚህ ሶስቱ relationship በማን ነው ወይም ደግሞ በየትኛው ህግ ነው የምናሳየው? Ohm's law የምንለው ህግ አለ። ኦም ማለት scientist ነው፣ የጀርመን scientist physicist የነበረ ሰውዬ ነው። ይሄንን law ወይም ህግ ሰጠ። ይሄ ህግ ምንድን ነው የሚለው? A current flowing through a metallic conductor፣ ሽቦ ያልኳችሁ ቅድም ለዛ ነው። A metallic conductor at a constant temperature is directly proportional to the voltage። Directly proportional ናቸው ማለት A እና B ለምሳሌ directly proportional ናቸው ካልን A ሲጨምር B ም ይጨምራል፣ A ሲቀንስ B ም ይቀንሳል። A በእጥፍ ከጨመረ፣ በ2 እጥፍ ከጨመረ B ም ደግሞ በ2 እጥፍ ይጨምራል። A በ2 እጥፍ ከቀነሰ B ም ደግሞ በ2 እጥፍ ይቀንሳል። እሱን ነው directly proportional የምንለው። ስለዚህ በ Ohm's law መሰረት current በአንድ metallic conductor ውስጥ እያለፈ ከሆነ temperature ሩ ካልተቀየረ፣ ቅድም ለምሳሌ 20 ዲግሪ ሴንቲግሬድ ላይ ከነበረ አሁንም 20 ዲግሪ ሴንቲግሬድ ላይ ሆኖ temperature ሩ ሳይቀየር current ኡ እያለፈ ከሆነ ከቮልቴጁ ጋር directly proportional ነው። ስለዚህ እንዴት አድርገን እንይዘዋለን? Voltage is directly proportional to current ማለት ነው። ቮልቴጅ ሲጨምር current ይጨምራል። ግን ምን መደረግ አለበት? Temperature ሩ constant መሆን አለበት። Temperature ሩ constant መሆን ብቻ ሳይሆን conductor ሩ ደግሞ metallic መሆን አለበት። እነዚህ ሁለት ነገሮች Ohm's law ትክክል እንዲሆን ያደርጉታል። Valid የሚሆነው ወይም ደግሞ Ohm's law ን መጠቀም የምንችለው እነዚህ ሁለት ነገሮች ከተሳኩ ወይም ደግሞ እነዚህ condition ኖች ከተሳኩ ብቻ ነው። እነዚህ ደግሞ ምንድን ናቸው? Conductor ሩ metal ከሆነ እንዲሁም ደግሞ temperature ሩ constant ከሆነ፣ ካልተቀየረ ነው። Temperature ሩ ከተቀየረ Ohm's law አይሰራም ማለት ነው። ስለዚህ A is directly proportional to B ካልን ለምሳሌ A is equal to K times V ማለት ነው። ይሄ ማለት የሆነች K የምትባል constant አለች ማለት ነው። ልክ እንደዛው V ላይም ስንመጣ V is equal to directly proportional ስለሆነ የሆነች constant አለች ሲባዛ በ I ነው። ያቺን constant ነው resistance ብለን የምንጠራት። ልክ እዚህ ጋር K ብለን እንደያዝነው ሁሉ እዚህ ጋር ያለችዋን proportionality constant ደግሞ resistance ብለን እንጠራታለን። ከስሙ እንደምንረዳው resist ማለት መከላከል እንደማለት ነው። ስለዚህ resistance ስንል current flow እንዳያደርግ፣ እዚሁ ጋር current flow እያደረገ ነው ብለናል። ይሄ current flow እንዳያደርግ የሚያደርገው ማለት ነው። እሱን resist የሚያደርገው የሚከላከለው ነገር ማለት ነው። ስለዚህ resistance ኡ ከፍ ብሏል ማለት ብዙ current እያለፈ አይደለም፣ current ኡ እንዳያልፍ እያደረገው ነው ማለት ነው። ስለዚህ ምንድን ነው resistance እና current ደግሞ inversely proportional ናቸው። ይሄ ማለት አንዱ ሲጨምር ሌላው ይቀንሳል ማለት ነው። ይህንን እንዴት ነው የምናገኘው? ሁለቱንም side በ resistance እናካፍል ወይም ደግሞ በ current ማካፈል ይቻላል። ከዛ ምንድን ነው የምናገኘው? I is equal to V over R ማለት ነው። ስለዚህ ከእኩል ይሆናል ፊትና ኋላ እንደዚህ አድርገን ስናስቀምጠው ተመሳሳይ line ላይ እንደ current እና እንደ ቮልቴጅ ከተቀመጡ directly proportional ናቸው እንላለን። አንዱ ከላይ አንዱ ከታች እንዲህ ከተቀመጡ ደግሞ inversely proportional ናቸው እንላለን። ስለዚህ current ለምሳሌ በሁለት እጥፍ ከጨመረ resistance ደግሞ በሁለት እጥፍ ይቀንሳል። ስለዚህ አንዱ ሲጨምር ሌላው ይቀንሳል ማለት ነው። ይሄ አይነት relation ያለው በ resistance እና በ current መካከል። ስለዚህ resistance ማለት በቀላሉ current flow እንዳያደርግ ማድረግ ማለት ነው። Current flow ማያደርግ ከሆነ ደግሞ ብዙ ነገሮች ይፈጠራሉ። እሱ ውስጥ ለመግባት ሳይሆን ግን inversely proportional ናቸው የሚለውን ለማሳየት ነው። ስለዚህ እነዚህን ነገሮች ካወቅን SI unit ኣቸውን የቮልቴጅ ቅድም ምንድን ነው ብለናል? ቮልት ነው ብለናል። የ current ከዚህ በፊት እንደምናውቀው አምፒር ነው። የ resistance ደግሞ ohm ይባላል። እንደዚህ ነው የምናሳየው። የሰውየው ስም ኦም ነው አይደለ? ስለዚህ በሱ ስም ነው የተጠራው፣ ohm በዚህ ይገለጻል ማለት ነው። እነዚህን ሁለቱን ነገሮች መለየት አለብን። Resistor የምንለውንና resistance የምንለውን ማለት ነው። በሁለቱ መካከል ያለው ልዩነት ምንድን ነው? እነሱን መያዝ አለብን። Resistor ሲሆን እቃ ነው፣ object ነው። Resistor ማለት object ሆኖ ወይም device ሆኖ resistance ኡን measure የምናደርግበት ማለት ነው። Resistance ማለት ቅድም ምንድን ነው ብለናል? Current flow እንዳያደርግ oppose የሚያደርግ ነው ወይም resist የሚያደርግ። ስለዚህ it is the opposition to the flow of current። Resistor ስንል ደግሞ የ resistor ኡ resistance ነው የምንለካው። እዚህ ጋር ለምሳሌ አንድ እቃ ቢኖረን ከዛ የዚህ ነገር resistance 4 ohm ነው ብንል፣ ያው ohm ስለሆነ SI unit ኡ ይሄ resistance ይሆናል፣ ይሄ ደግሞ resistor ይሆናል። ስለዚህ resistor object ነው፣ resistance ኡን check የምናደርግለት ማለት ነው። ወይም resistance ኡን measure የምናደርግለት የምንለካለት object resistor ይባላል። ስለዚህ resistor is a device whose resistance we measure ማለት ነው። ይህን resistor ለመግለጽ አብዛኛውን ጊዜ እንደዚህ እንጠቀማለን። ይህን symbol እንጠቀማለን ወይም ይህኛውን symbol እንጠቀማለን። ካልሆነ ደግሞ ይህንን እንጠቀማለን። ይህንን ለ resistor ብቻ ሳይሆን ለ lamp ም እንጠቀመዋለን። አብዛኛውን ጊዜ common የሆነው ይሄ ሁለተኛው ነው እዚህ ጋ ያለው ማለት ነው። ግን ሶስቱንም ልንጠቀም እንችላለን ማለት ነው። ስለዚህ እነዚህ ዋና ዋና ሀሳቦች ከያዝን አንዳንድ ጥያቄዎችን እንሞክር። A total charge of 100 coulomb። ስለዚህ charge ነው የተሰጠን፣ ቀድመን charge ኡን እናወጣለን ማለት ነው። 100 coulomb ተሰጥቶናል። Is flowing in conductor within 10 second፣ time ኡ ደግሞ 10 ሰከንድ ነው። If the conductor has a resistance of 4 ohms፣ ስለዚህ resistance ኡ ደግሞ 4 ohm ተሰጥቶናል ማለት ነው። What is the potential difference supply ወይም ደግሞ ቮልቴጁን ማለት ነው የተጠየቅነው። ስለዚህ ከዚህ ምንድን ነው calculate የምናደርገው? ቅድም voltage is equal to I times R ብለናል አይደለ? በ Ohm's law መሰረት። ስለዚህ ቮልቴጅ እና potential difference ን አሁን interchangeably መጠቀም እንችላለን፣ አንዱን በሌላው ቦታ እያስገባን ማለት ነው፣ ተመሳሳይ ነገሮች ስለሆኑ። ስለዚህ ምን እናደርጋለን? እዚህ ጋር current አልተሰጠንም። የተሰጠን ምንድን ነው? Charge እና time ነው የተሰጠን። ስለዚህ ሁለቱን ተጠቅመን current እንፈልጋለን ማለት ነው። Current ምንድን ነው? Charge over time ነው። ስለዚህ charge over time ስናደርግ እዚህ ጋር 100 coulomb over 10 ሰከንድ ይመጣልናል። ይሄ ሲጠፋልን 10 አምፒር ይሆናል ማለት ነው current ኣችን። ከዛ አሁን current ም አለን resistance ም አለን። ይህንን small ም capital ም ባረገው ለውጥ የለውም። ስለዚህ current ም አለን resistance ም አለን፣ ቮልቴጅ እንፈልጋለን ወይም potential difference። ስለዚህ ቮልቴጃችን ምን ይሆናል? Current ኣችን 10 አምፒር ነው ሲባዛ resistance ኣችን ደግሞ 4 ohm። ይሄ ሲባዛ ምንድን ነው የሚሆነው? 4 40፣ ይቅርታ፣ 40 ቮልት ይሆናል ማለት ነው። ስለዚህ 40 ቮልት ይሆናል potential difference supply ያችን። ስለዚህ ማስተዋል ያለብን አንዳንዴ current ላይሰጠን ይችላል። Charge እና time ተሰጥቶ ልንጠየቅ እንችላለን። ስለዚህ እንደዚህ አይነት relation ኦችን ማወቅ በጣም አስፈላጊ ነው ማለት ነው። So ያልገባችሁ ማንኛውም አይነት ጥያቄ ካለ ለመጠየቅ feel free። እኔ በጣም ነው የማመሰግነው ከኔ ጋር ስለነበራችሁ። ደህና ቆዩ።